ሃሌሉያ። እግዚአብሔር በመጀመሪያ ይልና እግዚአብሔር በመጀመሪያ፣ እግዚአብሔር በመጀመሪያ እግዚአብሔር ሰማይንና ምድርን ፈጠረ ይላል። በመጀመሪያ እግዚአብሔር ሰማይንና ምድርን ፈጠረ። አሜን። እግዚአብሔር ምን አደረገ? ሰማይንና ምድርን እግዚአብሔር ፈጠረ። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እግዚአብሔርን እጅግ አድርጌ አመሰግናለሁ። ሃሌሉያ። በመጀመሪያ እግዚአብሔር ሰማይንና ምድርን ምን አደረገ? ፈጠረ። አያችሁ። ከዛ በጣም የሚገርማችሁ ነገር ምድርም ባዶ ነበረች፣ አንዳችም አልነበረባትም፣ ጨለማ በጥልቁ ላይ ነበር፣ የእግዚአብሔር መንፈስ በውሃ ላይ ሰፎ ነበር ይላል። ይኸውላችሁ እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ። ሰማይና ምድር ከተፈጠረ በኋላ ግን አንድ ነገር ሆኖ ነበር። የተፈጠረው ሰማይና ምድር መካከል ላይ ምን ነበረ ይላል መሰላችሁ? ምድርም ባዶ ነበረች፣ አንዳችም አልነበረባትም ይላል። አንድ ነገር ልንገራችሁ፣ ቀን ስናገር የነበረው እግዚአብሔር ፈጣሪ ነው። ፈጣሪ ነው ማለት አምላክ ነው ማለት ብቻ አይደለም። እግዚአብሔር የሆነ ነገር መፍጠር ይችላል። እግዚአብሔር ከፈለገ ዛሬ ሌላ አዲስ ሰማይና ምድር መፍጠር ይችላል። ምክንያቱም አዲስ ሰማይና ምድርን ፈጥራለሁ ብሎ በራእይ መጽሐፍ ላይ ተጽፏል። እግዚአብሔር ከፈለገ እዚህ ውስጥ ያላችሁ ማንን ልበል? ሰናይት፣ የኑ፣ እዚህ ውስጥ ፀሐይ፣ እግዚአብሔር ከፈለገ ሊያ፣ ሌላ ሰናይት፣ ሌላ ፀሐይ፣ ሌላ የኑ፣ ሌላ ሊያ፣ ሌላ ሲና፣ ሌላ ዙፋን፣ ሌላ ቃል ኪዳን፣ ሌላ ፍሬህይወት እግዚአብሔር መፍጠር ይችላል። ይችላላ። እግዚአብሔር አይደለም እንደዚህ 2 ሜትር የማንሞላውን እኛን ቀርቶ እግዚአብሔር ሰማይና ምድርን አያችሁ። እኛ የሆነ ነገር ጃፓን አሁን እዚህ ስልጣኔ ላይ የደረሰችው በአንድ አይደለም። አየር ላይ የሚበር አሁን መኪና እየሰርታ በቅርብ ልታወጣው already ሰርተዋለች። አየር ላይ የሚበር መኪና መኪና ነው፣ ግን አየር ላይ የሚበር። ከምንድን ነው የጀመራችሁ ብትሉ ግን በአንዴ ከዚህ ስልጣኔ አልጀመረች። አውሮፕላን የሰሩ በአንዴ ከአውሮፕላን አልጀመሩ። ትልልቅ ነገር የሰሩ በአንዴ ከዛ ነገር አልጀመሩ። ከምንድን ነው የጀመሩት ካላችሁት ከትናንሽ ነው ሲፈጥሩ። እግዚአብሔር ግን ከምን ጀመረ መሰላችሁ ቅዱሳን? እግዚአብሔር ከምን ጀመረ መሰላችሁ? እግዚአብሔር መፍጠር ሲጀምር ከምንድን ነው የጀመረው ካላችሁ ለመጀመሪያ ጊዜ እግዚአብሔር ልፍጠር አለና ሲፈጥር ሰማይና ምድርን አስቡት። አሁን እኮ እግዚአብሔር ልፍጠር ብሎ ወደ አንቺ ቢመጣ ሰማይና ምድርን የፈጠረው ጌታ፣ የአንቺ ችግር እኮ ሰማይና ምድር አያክልም። ችግርህ ሰማይና ምድር አያክልም። ጥያቄህ ሰማይና ምድር አያክልም። የምትፈልገው ሰማይና ምድር አያክልም። እግዚአብሔር ግን እሱንም ቢሆን ዛሬ መፍጠር ይችላል። የምስራች አለኝ ዛሬ። ሃሌሉያ! የምስራች አለ። ምንድነው የምስራችህ ካላችሁኝ፣ እግዚአብሔር ሰማይና ምድር አንድ ነገር ተፈጥሮላችሁ ሊሆን ይችላል። ይኸውላችሁ የሆነ ሰማይና ምድር ተፈጠረ ይልና wow ብለው አመስግነው ሳይጨርሱ ምድርም ባዶ ነበረች፣ አንዳችም አልነበረባትም፣ ጨለማም በጥልቁ ላይ ነበረ፣ የእግዚአብሔርን መንፈስ በውሃ ላይ ሰፎ ነበር ይላል። አይገርማችሁ?
ሰማይና ምድር ከተፈጠረ በኋላ እግዚአብሔር እኮ ማንም በክርስቶስ ቢሆን አለ። እዚህ ቤት ያላችሁ በሙሉ ተፈጥራችኋል። ታውቃላችሁ፣ እንደገና recreated ነው የተደረግነው። ታውቃላችሁ፣ ማንም በክርስቶስ ቢሆን አለ ምንድን ነው? አዲስ ፍጥረት ነው። ሰውን በመልካችን እንደ ምሳሌያችን እንፍጠር ያለው እግዚአብሔር በአዳም በኩል ተፈጥረን እንደነበረ በክርስቶስ በኩል ደግሞ አዲስ ፍጥረት ሆነን ተፈጠርን። አዲስ ፍጥረት ነህ አንተ። አዲስ ፍጥረት ነህ። ሰው ብቻ አይደለም፣ አዲስ ፍጥረት ነህ። አምላክ ነህ፣ እግዚአብሔር ነህ እያልኩ አይደለም። ተጠንቅቀህ ስማኝ። መርገም ነው እሱ ትምህርት። እግዚአብሔር ነው የሚል ሰው መርገም ነው። እሱን እያልኩ አይደለም። ግን ምንድን ነው መሰላችሁ? እግዚአብሔር አዲስ ፍጥረት አድርጎ ፈጥሮናል። አዲስ ፍጥረት፣ አዲስ ፍጥረት። እዚህ ቤት ውስጥ ያላችሁ አዲስ፣ ልክ እግዚአብሔር ሰማይና ምድርን እንደፈጠረ እኔና እናንተን አዲስ ፍጥረት አድርጎ፣ ልክ ይኸውላችሁ አዲስ ፍጥረት ሆነን ስንፈጠር ሁሉ ነገር ሙሉ አይደለም። ሰማይና ምድርም እዚህ ጋር ከተፈጠረ በኋላ ሁሉ ነገር ሙሉ አይደለም። ምንድን ነው የሚለው መሰላችሁ? ምድርም ባዶ ነበረች ይላል። አዲስ ክርስቲያን ጌታን ሲቀበል አዲስ ፍጥረት ይሆናል። መንፈሱ ለዘላለም ይድናል። ህይወቱ ለዘላለም ይድናል። ውስጡ ግን ባዶ ነው። ምን ያስፈልገዋል? ብርሃን። ምን ያስፈልገዋል? የእግዚአብሔር ቃል። ምን ያስፈልገዋል? የእግዚአብሔር መንፈስ ያስፈልገዋል። እዚህ ክፍልም ላይ የምናየው ቅዱሳን ይሄንን ነው። በመጀመሪያ እግዚአብሔር ምን እንዳደረገ ታውቃላችሁ? ሰማይና ምድርን ከፈጠረ በኋላ የመጀመሪያው የተናገረው ቃል ምንድን ነው ብትሉ እንዲህ ነው ያለው። ጨለማ በነበረችው ምድር ላይ እግዚአብሔር እንዲህ አለ። ቁጥር 3 ላይ እግዚአብሔርም ብርሃን ይሁን አለ። ሃሌሉያ! ይሁን፣ ጃኮባ ሳፕራ፣ ይሁን አለ። ይሁን። ዛሬ መልእክት አለኝ። እሱ ይሁን ይበል። ይሁን፣ ይሁን፣ ይሁን ይበልልህ። በከበደ ላይ፣ ባቃተ ነገር ላይ፣ ባስቸገረ ነገር ላይ፣ ከአቅም በላይ በሆነው ነገር ላይ እሱ ብቻ ይሁን ይበል፣ ይፈጠራል። እግዚአብሔር ደግሞ ባለ ነገር ላይ አይናገርም። እግዚአብሔር ባለ ነገር ላይ አያወራም። በያዝከው ነገር ላይ አያወራም። እጅ ላይ ባለው ነገር ላይ እግዚአብሔር አያወራም። እግዚአብሔር የሚያወራው በምን ላይ ነው ብትለው፣ በሌለ ነገር ላይ። ጨለማው ላይ እግዚአብሔር መጣና እንዲህ አለ፣ ብርሃን ይሁን። እግዚአብሔር እንደዚህ ብሎኛል፣ ይሁን በል ያለኝ ዛሬ ይሁን፣ ይሁን በል ብሎኛል። በማን ላይ እንደሆነ አላቅም፣ ይሁን እላለሁ ዛሬ። ተዘጋጅቶ የመጣ፣ ጠብቆ የመጣ አንዲት አሁን ምስክርነት ሰምታችኋል። ቀን ላይ እግዚአብሔር ተፈጠረ ብሎ ፈጠረ የሚለውን ተምረን እግዚአብሔር ፈጠረ የሚለውን እንደሰራው እንዳከናወነው ይኸው መሰከረች። ዛሬ ሁኑ ተፈጠረልኝ አለች። አሁን ደግሞ እግዚአብሔር በተፈጠረው ነገር ላይ እግዚአብሔር እንደዚህ በል ነው ያለ፣ ይሁን። ዣካ ፖራሳ ጂካላባስታ ምን እንደሆነ አላውቅም። እኔ ብቻ ጌታ ተናግሮኛል። ይሁን በል ይለኛል። ይሁን፣ ለአንተ የሆነ ነገር ይሁን፣ ለአንቺ የሆነ ነገር ይሁን። በምን ላይ? በጨለማው ላይ ነው። ይኸውላችሁ ጨለማው ብርሃን ላይ እግዚአብሔር ብርሃን አይልም። ብርሃን ላይ እግዚአብሔር ተመልሶ ብርሃን አይልም፣ አይልም። እግዚአብሔር ምንድን ነው እያለ ያለ? ጨለማ፣ ጨለማ በሆነው ነገር ላይ እግዚአብሔር ምንድን ነው ያደረገው ብትሉ እንደዚህ ብሎ ነው ቃል ያወጣው። ምን አለ እግዚአብሔር? ብርሃን ይሁን። እኔ አንዳንድ ጊዜ አንዳንድ አማርኛዎች እንደ ዘመኑ እኔ አሁን በእኔ ዘመን የነበረ አማርኛ አሁን የተቀየረ ብዙ አማርኛዎች አሉ። ምክንያቱም ስለ ቋንቋ በደንብ የምናውቅ ከሆነ ቋንቋ ይወለዳል፣ ያድጋል፣ ይሞታል። በቃ normal ነው። ይሄ እንትን ነው፣ ይሄ normal ነው። አሁን ይኸውላችሁ እግዚአብሔር ምንድን ነው ያለው ብትሉ ብርሃን ይሁን ብሎ ቃል አወጣ። ቃል አውጣልኝ፣ ቃል አውጣ የሚባለው ዘመናዊ ንግግር አይደለም። እንደፈለክ እየኖርክ አይደለም ቃል የሚወጣል። ይኸው እግዚአብሔር ምን አደረገ? ለምድሪቷ እግዚአብሔር ቃል አወጣ። ምን ብሎ? ብርሃን ይሁን። ትላንትና ነግሬያችኋለሁ። ጴጥሮስና ዮሐንስ ለዛ ሽባ ሰው ቃል አወጡለት። ምን ብሎ? የምንሰጥ ብርና ወርቅ የለንም፣ በናዝሬቱ በኢየሱስ ክርስቶስ ስም አሉ። ያለንን ግን እንሰጣለን። በናዝሬቱ በኢየሱስ ክርስቶስ ስም ተነስና ተመላለስ ብለው ቃል አወጡ። አንድ አማኝ፣ አንድ ክርስቲያን በእግዚአብሔር መንፈስ ሆኖ እግዚአብሔር የሚያሳየውን በእግዚአብሔር ቃል መሰረት በሰዎች ሕይወት ላይ ቃልን ሲናገር፣ ቃልን ሲያወጣ ይሁን አለ። ማራዶስ ታካባሻ ፕሮጀክት ሌቤሲያ። እግዚአብሔር ይሁን ይበልህ። እግዚአብሔር ይሁን ይበልሽ። እግዚአብሔር ይሁንልህ ይበለን። እግዚአብሔር ይሁንላችሁ ይበለን። በዚህ በጾምና በጸሎት በጨለመብህ ነገር ላይ፣ ባዶ በሆነብህ ነገር ላይ፣ አንዳች በሌለው ነገር ላይ እግዚአብሔር ምንድን ነው ያደረገው ብትሉ ቃል ነው ያወጣው። ኢየሱስ ጌታ። ምንድን ነው ያደረገው ብትሉ ቃል ነው ያወጣው። ሃሌሉያ። ተናገረ እግዚአብሔር። ኢየሱስ ጌታ ነው። ተናገረ፣ ቃል አወጣ። ምንድን ነው ያለው እግዚአብሔር ብትሉ ይሁን። ጃላም ፕሮሳ ኬለቬሻ ፕራዲያ ካቫሶ ሞጂያ ዜ ፕሮዶቫ ካላባሳ ፕሬጄሌባሶ ፕሮዲያ ዤካቫስታ ማራዲ ኬለቬሴ ፕሮጃ ላቫ ዚኢኮቫ ጃማዲያ ክራዲስቱ ፕሮጃ። ይኸውላችሁ ምድርም ባዶ ነበረች ይላል። አንደኛ ባዶ ባዶ፣ ሁለተኛ ጨለማ፣ ሶስተኛ አንዳችም አልነበረባትም። በእነኚህ ነገሮች ላይ ፈጣሪው መጣ ሊፈጥር። ፈጣሪው መጣበት። በጨለማው ላይ፣ በባዶ ላይ፣ አንዳች በሌለው ነገር ላይ ፈጣሪው መጣና ፈጠረ። ምን ብሎ? ብርሃን። ጃኮቫሳ ፕሬሼ ኬሌቤስ። ሃሌሉያ። በጣም የሚገርማችሁ ነገር እግዚአብሔርም ብርሃን ይሁን አለ፣ ብርሃንም ሆነ። እግዚአብሔርም ብርሃኑ መልካም እንደሆነ አየ። እግዚአብሔርም ብርሃንንና ጨለማን ለየ። ሃሌሉያ። እግዚአብሔር ብርሃኑን ቀን ብሎ ጠራው፣ ጨለማውን ሌሊት አለው። ማታም ሆነ ጠዋትም ሆነ አንድ ቀን። ሃሌሉያ። ዣፕራካቮሶ ፕሮጂኬሌቬያ ዛቫዶስታ ፕሬቬማጂያ ዞፕራካ ላቫሶ ፕሮሺ ሜላዱስታ ጄካ ላቫሳ። እግዚአብሔር ምን አደረገ? ብርሃንንና ጨለማን ለየ። ብርሃን በዚህ ነው፣ ጨለማ በዚህ ነው። ኢየሱስ ክርስቶስ ጌታ ነው። ብርሃንንና ጨለማን አላደባለቃቸውም። ብርሃንንና ጨለማን አንድ ላይ አላደረጋቸውም። አብረው አይሄዱም። ብርሃንና ጨለማ አብረው አይሄድም፣ አይሄድም። አንተ የብርሃን ልጅ ነህ። ከጨለማ ልጅ ጋር አብረህ አትሄድም፣ አትሄድም፣ አትሄድም። ልንገርህ፣ ምን አደረጋቸው ይላል እግዚአብሔር? ብርሃኑንና ጨለማውን ለየው። እግዚአብሔር በምንድን ነው የለየው ካላችሁት በቃሉ ነው። ምን ብሎ? ይሁን። ጃካቡሳ ፕሬዴሌቬሻ። ሌላ ነገር አላለም እግዚአብሔር። ይሁን። አቤት የሚያምን እዚህ ቤት ካለ ዛሬ ይሁን ይባልልሃል። ዛሬ ብዙ ይሁን የሚባልላችሁ ነገር አለ። በምን ላይ? በባዶ ነገር ላይ። በምን ላይ? ጨለማ በሆነብህ ነገር ላይ፣ በምን ላይ? አንዳች በሌለ ነገር ላይ እግዚአብሔር ይመጣና ይሁን። ጃኩቫ ሳማሻቶስታ ራቼገለበሳቦ ዴላ ፓካ ዱስታ ቬላፖ ጄክላቫ አማዱስታ ክሬጂ ከላፉ ዙኡካዳ ዤማዶስቶ ፕሮ ዚካቫስታ ፕሬጂያ ኢላዱቫ ማጂላ ክሮሶፖ ዤላ ፓራዶሳ ኢካዶስቶ ጆቫ ሳምፓ። ሰራዊት ጌታ እግዚአብሔር ዛሬ ማታ ይሁን። ድምፅ እየሰማው ነው። ከሰማይ ድምፅ እሰማለሁ። ይሁን የሚል ድምፅ ለማን እንደሆነ አላቅም። ይሁን፣ በባዶ ነገር ላይ ይሁን፣ በጨለመብህ ነገር ላይ ይሁን፣ አንዳች በሌለ ነገር ላይ ይሁን። ለቬካዶ ጃላቫሳ ፖራቲካ ዤካቫዶስቶ ፕሮጃ ማራዶስቶ ፕሮቪያ ዚካዲ ኢላዶስቶፖ ጃላቫ ካማዲያ ሬፓዶስታ ጂካዶ። ሃሌሉያ። የሰራዊት ጌታ እግዚአብሔር እንደዚህ ይለኛል፣ ልጆቼን እለያለሁ ይለኛል። እለያለሁ፣ እለያለሁ ከማይጠቅማቸው ነገር፣ ከማያስፈልጋቸው ነገር፣ ከማይረባቸው ነገር እለያለሁ፣ ከጨለማ እለያለሁ። ዛሬ መለያየት ይሆናል። ከጨለማው ዓለም ጋር መለያየት ይሆናል። ከክፉ ዓለም ጋር መለያየት ይሆናል። እግዚአብሔር ከማይከብርበት ዓለም ጋር መለያየት ይሆናል። እግዚአብሔር ይልና ብርሃንንና ጨለማን ቱፓካዳስታቫራዶስቶ ዤካቫዶ ማጂካላቫሳ ሌፓቱጁኩ ፓራማሰፌ። እግዚአብሔር ብርሃኑንና ጨለማው። አረ አሜን፣ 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 አሜን። ውሰድ አንተ ሰው። ሊሆን ነው። የሆነ ነገር የሆነብህ ነው። ሊለይ ነው። ጨለማው ሊለይ ነው። ክፉ ሊለይ ነው። አጋንንቱ ሊለይ ነው። ውጊያው ሊለይ ነው። መከራው ሊለይ ነው። ስቃዩ ሊለይ ነው። በሽታው ሊለይ ነው። ግራ ያጋባ ነገር ከአንተ ላይ ሊለይ ነው።
ሃሌሉያ። አሜን።
በ2000 ይሄ ከዚህ ከጾምና ከጸሎት በኋላ በድንግዝግዝ አትሄድም። ከጨለማ ጋር አትሄድም። ከክፉ ጋር አትሄድም። ግራ ከሚያጋባ ጋር አትሄድም። እግዚአብሔር ከማይከብርበት ነገር ጋር አትቀጥልም፣ አትቀጥልም። እኔ በቃ ይለኛል ጌታ፣ ይሁን በል ነው የሚለኝ ዛሬ። በሆነ ነገራችሁ ላይ እግዚአብሔር ይሁን በል ይለኛል። ይሁን። የመጣሁት የዛሬ ማታ መልእክተኛ ሆኜ ነው የመጣሁት። እንዴት አይነት መልእክተኛ ብትሉ ከሰማይ ለዘካርያስ አንድ ቀን መልእክተኛ መጣ፣ መልአኩ ገብርኤል እንደዚህ ያለው፣ ዘካርያስ ሆይ፣ ከሰማይ ተልኬ ነው የመጣሁት፣ ጸሎትህ ምን ብሏል? ተሰምቷል። መልእክተኛ ነዋ፣ ተሰምቷል አለው። ለማርያም እንደዚህ ብሎ መጣ መልአኩ። ምን አላት? ጸጋ የሞላብሽ እግዚአብሔር ከአንቺ ጋር ነው። መልእክተኛ ነው። እንደዚሁ እግዚአብሔር መልእክት ሰጥቶኛል ዛሬ እዚህ ቤት ላላችሁ በሙሉ የምስራች፣ የምስራች። እግዚአብሔር እንዲህ ብሎኛል፣ ይሁን የምትለው ሁሉ ይሆናል ብሎኛል። በጨለማችሁ ላይ የምስራች መልእክት አለኝ። አንዳች በጎደላችሁ ባዶ በሆናችሁበት ላይ የምስራች እግዚአብሔር ይሁን በል ያለኝ ነገር አለ። ባዶ በሆነባችሁ ነገር ላይ የምስራች እግዚአብሔር ይሁን በል ያለኝ ነገር አለ። ዤላፓ ካዱስ ታቫላጂያኮ የሚቆጠር ቀን ነው የዛሬው ቀን። ቅዱሳን፣ በጣም አንድ ነገር ልንገራችሁ። የጸነሰች ነፍሰ ጡር ለሆነች ሴትና ለእኛ ቀን አንድ አይደለም። ነፍሰ ጡር የሆነች ቀን ዛሬ ቀኑ ስንት ነው ስትሏት 7 ወር ከ15 ቀኔ ነው ትላለች። ለእሷ ቀን normal አይደለም። እኔ ግን ብጠየቅ ዛሬ ሮብ ነው ነው ምለው። ዛሬ September 2 ነው ምለው። September 2 ነው ምለው፣ ሮብ ነው ምለው እኔ። ለእሷ ግን ልዩ ነው። ለምን ብትሉ ውስጧ ላይ ያለ የሆነ ነገር አለ፣ ትቆጥራለች።
ዛሬ normal አይደለም ቀናችሁ፣ normal አይደለም። እንደ ሌጣ አይደለም ቀናችሁ። እንደ ጸነሰ ሰው፣ ውስጡ የሆነ ነገር እንደያዘ ሰው የዛሬ ቀን ለእናንተ የተለየ ቀን ነው። ለምን ብትል በባዶ ነገር ላይ፣ አንዳች በሌለ ነገር ላይ፣ ጨለማ በሞላበት ነገር ላይ እግዚአብሔር በአንተ ህይወት ላይ አዋጅ ያውጃል ይሆን ብሎ። ምንድን ነው የሚያውጀው ካላችሁ፣ እንደ ብርሃንም ይሁን አለ፣ ብርሃንም ሆነ። እግዚአብሔርም ብርሃኑ መልካም እንደሆነ አየ። ይሁን አለ አንድ፣ ሁለተኛ ሆነ፣ ሶስተኛ አየ። ዛሬ በእናንተ ላይ ይሁን ይባላል፣ ቃል ይወጣል። ቀጥሎ የወጣው ቃል ደግሞ ይሆናል። አካል ለብሶ እየተራመደ ቤት ይገባል። ከዛስ ይታያል። የሚነገር ብቻ እግዚአብሔር ትንቢት የለውም። በጣም እንድትሰሙኝ እፈልጋለሁ ቅዱሳን። እግዚአብሔር የሚነገር ትንቢት ተናጋሪ ብቻ አይደለም። እግዚአብሔር ትንቢት ብዙ ክርስቲያን አሁን እዚህ ውስጥ ያላችሁ በሙሉ እንገራችሁ፣ ትንቢት የጠገባችሁ፣ የትንቢት መዓት፣ የተስፋ ቃል መዓት የሚነገር ብቻ አይደለም እግዚአብሔር ያለው፣ የሚፈጸም የሚፈጸም። እግዚአብሔር የሚነገር ብቻ አይደለም ያለው፣ የሚፈጸምም ነው ያለው። የሚፈጸም አለው። አይገርምም? የሚፈጸም እግዚአብሔር አለ። ምን አለው ብትሉ ትንቢት። እግዚአብሔር ይሁን አለ፣ ሆነ። መልካም እንደሆነ ደግሞ ምን አደረገ? አየ። ይሄ ነው የሚሆነው። አሁን ከትንሽ ደቂቃ በኋላ እግዚአብሔር ይሁን አለ የሚለው ቃል ይሰራል፣ ይሆንብናል። ከዛ ደግሞ ምን ይሆናል መሰላችሁ? እርግጠኛ ሆኜ የምነግራችሁ የተናገረን እግዚአብሔር፣ ያለው እግዚአብሔር፣ ያወራው እግዚአብሔር የተናገረን ነገር ሁሉ ለምንድን ነው ይሄ ሁሉ የሚሆነው ካላችሁ ፈጣሪ ነው። ዛሬም ይፈጠራል፣ ብርሃን ይፈጠራል። ሃሌሉያ! በህይወት ላይ ብርሃን ይፈጠራል። በህይወት ላይ መልካም ነገር ይፈጠራል። በህይወት ላይ ያልጠበቅከው ነገር ይፈጠራል። በህይወት ላይ ያላሰብከው ነገር እግዚአብሔር ይፈጥራል። እግዚአብሔር ምን እንዳለ ታውቃላችሁ? እግዚአብሔር ሰማይና ምድርን ፈጠረ ይላል። ፈጠረ ካለ በኋላ ቁጥር 27 ላይ ደግሞ 26 ላይ ሰውን በመልካችን እንደ ምሳሌያችን ምን እንበል እንፍጠር። አይገርማችሁ? ሰማይና ምድርን ሲፈጥር በአንድ ነው የሚጠራው እግዚአብሔር፣ አንድ ነው። ሰውን ሲፈጥር ግን እንፍጠር plural ነው። አብ ወልድ መንፈስ ቅዱስ። ለሰው ተመልከቱ፣ አብ ወልድ መንፈስ ቅዱስ እንፍጠር። ኢየሱስ ክርስቶስ ጌታ ነው። እንፍጠር። አብ ወልድ መንፈስ ቅዱስ ሰው ተፈጠረ። እግዚአብሔር ሰማይና ምድርን ፈጥሮ ብርሃንን ፈጥሮ አልቆመም። እንደገና ሰው ፈጠረ በስድስተኛው ቀን። እመጣላችኋለሁ በደንብ። ምዕራፍ 2 ላይ ስንሄድ ደግሞ ምን እንደሚል ታውቃላችሁ? ሰው አለ እግዚአብሔር ብቻውን ይሆን ዘንድ መልካም አይደለም። ምን እናድርግለት አለ እግዚአብሔር፣ እንፍጠርለት። ይፈጠርለታል። ይፈጠር። ሚስት ትፈጠራለች ወዳጄ፣ ሚስት ትፈጠራለች። ተታላ አትገኝም። ሸውደህ ሚስት አታገኝም። ይፍጠርልህ እግዚአብሔር። ባል ይፈጠራል። እግዚአብሔር ባል መፍጠር ይችላል። እኔ ስጸልይ ላላገቡ ሰዎች እንዳገባ ሲሉኝ ሔዋንን እንደፈጠርክ ነው የምለው። ባል ይፈጠር ነው የምለው። ሚስት ትፈጠር፣ ፈጠረ ነው የሚለው። እግዚአብሔር መፍጠር ስለሚችል ዛሬም እግዚአብሔር እነግራችኋለሁ ብቻውን ይሆን ዘንድ መልካም አይደለም። ይሄን ቅድም ነግሬያችኋለሁ። ላላገባችሁ ውሰዱት። ለባለ ትዳር ስለ ጋብቻ እያስተማርኩ ያለ አንተ በጎደለ ብቻውን ይሆን ዘንድ ማለት ጎደሎ፣ ግማሽ፣ ሙሉ ያልሆነ፣ የሚያስፈልገውን ነገር በሙሉ ያላገኘ ስለሆነ እንፍጠርለታል። እግዚአብሔር ደስ አይልም? የአንተን ጉድለት አይቶ ሳትጠይቀው ራሱ እሱ ራሱ ያውቃል። ሳትጠይቀው እንኳን ጠይቀው አዳም ሳይጠይቅ ይኸውላችሁ this is ይሄ kingdom life ውስጥ ስንገባ ወደፊት ቅዱሳን እግዚአብሔር አሳድጎን ይሄ መለኮት divine life ውስጥ ስንገባ አትጠይቅም። ራሱ እያየ ነው የሚያደርግልህ። ራሱ እያየ እያየ ራሱ ነው የሚያደርግልህ። እዛ step ላይ ስንደርስ ያንተ ስራ ማምለክ ነው። ያንተ ስራ ከሱ ጋር ህብረት ማድረግ ነው። Worship ማድረግ ብቻ ነው። እሱ ይመጣና ያይህና፣ አንዳንድ ሰው ደስ ይለኛል እኔ መጥቶ ያይና church ኣችንን ሌላ ነገር አይልም። ቸርቹን ያይና ፓስተር እንደዚህ አይነት ነገር የለም በሚቀጥለው ይዤ እመጣለሁ። ያይና በቃ አይን ምን ያስፈልጋል ምናምን አይልም። የእግዚአብሔር ባህሪ ነው። አያችሁ፣ መቼም ምድር ላይ ሆኖ የሆነ ነገር የማያስፈልገው ሰው የለም። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር አዳምን አየውና concerning አለው። በጣም የሚገርማችሁ ነገር ጎደለኝ፣ አጣው፣ ቸገረኝ፣ ግራ ገባኝ ከምትሉት ነገር በላይ እግዚአብሔር ለእናንተ concern ያደርጋል። Serious ነው። ምን እንዳላችሁ፣ ምን እንደሌላችሁ፣ ምን እንደጎደላችሁ እግዚአብሔር ያውቅ። አሜን ይባላል። ምን እናድርግ አለ እግዚአብሔር ፈጣሪው። እንፍጠራ፣ እንፍጠር፣ እንፍጠር፣ አብ ወልድ መንፈስ ቅዱስ። በቃ እኔ እንደዚህ ነው እኮ የሚሰማኝ። ዛሬ meeting ነው ያለው። ሰማይ ላይ ትልቅ meeting አለ። ፓርላማው የሰማይ ዛሬ ስብሰባ ይገደል የሚል አይደለም፣ ይፍረስ የሚል አይደለም፣ ጦርነት ይነሳ የሚል አይደለም። ሰማይ ላይ አብ ወልድና መንፈስ ቅዱስ እያደረጉ ያለው የስላሴ ስብሰባ ምንድን ነው ካላችሁ፣ ይፈጠር። ጃኩቫ ሳፓራዲያ ይፈጠርላት፣ ይፈጠርለት፣ ይፈጠርላት፣ ይፈጠርለት። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር የሆነ ነገር ይፈጥርልሃል። የሆነ ነገር ይፈጠርልሻል። እግዚአብሔር የሆነ ነገር ያደርግልሻል። እግዚአብሔር የሆነ ነገር ላይ meeting ላይ ናቸው። እግዚአብሔር ለዚህ ነው መልእክት አለኝ ያልኩት። አሁን ከትንሽ ደቂቃ በኋላ እግዚአብሔር እንደተናገረኝ አውጃለሁ። ምን ብለህ ነው የምታውጀው ካላችሁኝ፣ ይሁን ይሁን። ላቫዶሳ ፔላቫጋዶስ ዣፓራዱቫጄ ዜላፓካዶስቶ ፕሮጂያ ላቫስታ ማራዲያ ጂክላቮራ ማሴኬሌቬያ ጁፓካዳስታ ፕሬቬ ላማስቶጂያ ዤካፖራ ዲላ አቫጋዱስታ ዤፓላቫጆ ዞፕራቬላ ፕሬዲያክሌቬሶ ፖራጂያ ዤካቡራ አዲላ አማስቶ ፕሮጂያ ላቬካዶስቶ ፕሮጂኬ ዤላ አዱስቶ ፕሮጂያ። ልጆቼ ቢያምኑ ይለኛል የጌታ ነው። አምነው ቢቀበሉ ልባቸውን ዛሬ ለዚህ ቃል ቢሰጡ ይለኛል መንፈስ ቅዱስ። ራኮቫ ዜላ አማዱስታ ሬቬጀከ ላፖሳ ፕሬጃ ክብሬን በቤታቸው፣ ክብሬን በጓዳቸው፣ ክብሬን በህይወታቸው ላይ ዛሬ እገልጣለሁ በላቸው ይለኛል። ቢያምኑ ቢቀበሉ የምናገረው እኔ እንደሆንኩ ቢወስዱ እግዚአብሔር እንደዚህ በላቸው ይለኛል። የሚፈጠር ነገር ይሆናል በቤታቸው ይለኛል። የሚፈጠር ነገር ይሆናል። ተኝተው ሲነሱ አዲስ ነገር ይፈጠራል። አንድ እርምጃ ወጥተው ሲራመዱ አዲስ ነገር ይፈጠራል። ቁጭ ብለው ሲነሱ አዲስ እንግዳ ነገር፣ ያልተጠበቀ ነገር፣ ያልታሰበ ነገር እፈጥራለሁ በላቸው ይለኛል። የሰራዊት ጌታ እግዚአብሔር በላቸው ይለኛል። ብታምኝስ እንደዚህ አይደለ ያላት? ብታምኝስ ቃል የሆነው ኢየሱስ አጠገቧ ቆሞ እኮ ነው። አጠገብህ ስላለ አይደለም፣ ድምፁን እየሰማ ስለሆነ አይደለም። ክፈተው ልብህን እመን። ክፈችው ልብሽን እመኝ። ክፈት። እርግጠኛ ሆኜ ልንገራችሁ፣ እግዚአብሔር ዝም ብሎ አይናገርም። እኔን አያስጮኸኝም። ቀን ማታ ሌሊት ጩህ ብሎ አያስጮኸኝም። ምን አረኩት? ምን በደልኩት? አያስጮኸኝም። እኔን አስነስቶ አንድ ቦታ ላይ አስቀምጦ ጠዋትና ማታ ጩህ የሚለኝ እግዚአብሔር ላይሰራ አይልም።
አይልም፣ ላያደርግ አይልም፣ ላይፈጽም አይልም። እግዚአብሔር ሰው አይደለም፣ ሐሰትን ይናገር ዘንድ ሰው አይደለም። እርግጠኛ ልንገራችሁ፣ እኔ ከራሴ እንዳልነግራችሁ ከየት አምጥቼው ቅዱሳን፣ ከ March ጀምሮ እኮ ነው። ይኸው March፣ ከ March ጀምሮ ፓስተሮቻችሁን ጠይቁ፣ አገልጋዮቻችሁን ጠይቁ። Every day እንደዚህ እግዚአብሔር ካልተናገረ አገልጋይ መናገር አይችልም፣ አይችልም። እግዚአብሔር ግን የታመነ የታመነ እውነተኛ የሚሰራ አምላክ ነው። አሁንም ድምፅ እሰማለሁ። ልባቸውን ለከፈቱ ለሚያምኑ የሰራዊት ጌታ እግዚአብሔር ክብሬን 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 ያያሉ ይለኛል። ክብሬን ልጆቼን አሳያለሁ። እዚህ ቤቱ ዛሬ ክብር ወደ ቤታችሁ ይገባል። ከክብር ጋር የምትገናኙ አላችሁ። ሰማይ ይሁን ይላል። የሆነ ነገራችሁ ላይ ይሁን፣ የዛን ጊዜ ይፈጠራል። ቆላስያስ ምዕራፍ 1 ቁጥር 15 እስቲ አውጡልኝ። ቆላስያስ ምዕራፍ 1 ቁጥር 15 ላይ እንደዚህ የሚል ቃል አለ። ኢየሱስ ጌታ ነው። ቆላስያስ ምዕራፍ 1 ቁጥር 15 ላይ ሃሌሉያ። የሆነ ነገር ይፈጠርበት ይሁን ይላል እግዚአብሔር። በጨለመብህ ላይ፣ ግራ ባጋባ ነገር ላይ፣ ባስቸገረ ነገር ላይ ኢየሱስ ክርስቶስ ጌታ ነው። እንደዚህ ይላል፣ እርሱም የማይታይ አምላክ ምሳሌ ነው። ስለ ኢየሱስ ሲናገር የማይታይ አምላክ ምሳሌ ነው። የሚታዩትና የማይታዩትም ዙፋናት ቢሆን፣ ጌትነትም ወይም አለቅነት ቢሆን ወይም ስልጣናትም በሰማይና በምድር ያሉ ሁሉ በእርሱ ተፈጥረዋልና። ምንድን ነው የተፈጠረው ብትሉት የሚታየው የማይታየው ዙፋን፣ ጌትነት፣ አለቅነት፣ ስልጣን እግዚአብሔር እነኝህን ሁሉ ፈጥሯል። የሚታየውን ብቻ አይደለም፣ የማይታይ ትልልቅ ታምራትን ሁሉ እግዚአብሔር ፈጥሯል። የማናውቃቸው የተፈጠሩ ነገሮች እንዳሉ ታውቃላችሁ፣ በአይን የማይታዩ። አሁን እናንተ ዓለም ላይ ያለውን ብቻ ነው የምታውቁት። የማይታይ የተፈጠረ እንዳለ ይኸው የሚታየው የማይታየው ዙፋናት፣ ጌትነት፣ አለቅነት፣ ስልጣናት በሰማይና በምድር ያሉ ሁሉ እግዚአብሔር ጌትነትን በጠላት ላይ ጌታ ያደርጋል። በአጋንንት ላይ ጌታ፣ ሃሌሉያ። በጨለማው ላይ ስልጣንን ይፈጥርልሃል። እግዚአብሔር አምላክ ዙፋንን በአጋንንት ላይ ይፈጥርልሃል። በእርሱ ተፈጥሯልና። ምን ማለት ነው? እግዚአብሔር ከሰማይና ከምድር ካለፈ ብዙ ነገር ፈጥሯል። ፈጣሪ ነዋ። ሃሌሉያ። ከፍጥረት ሁሉ በፊት በኩር ነው። ሁሉ በእርሱና ለእርሱ ምን ብለዋል? ተፈጥሯል። ዛሬ ሁሉ በእርሱ ይፈጠራሉ። ሁሉ ለማ ይፈጠራሉ? ለእርሱ ክብር። ሃሌሉያ። ኢየሱስ ጌታ ነው። ስልጣናት ቢሆን እግዚአብሔር ስልጣንን ይፈጥራል። አለቅነትን ይፈጥራል። ጌትነትን ይፈጥራል። ዙፋንን ይፈጥራል። የሚታይ ነገር እግዚአብሔር ይፈጥራል። ከፈለገ እግዚአብሔር የማይታይንም ነገር ይፈጥራል። ለምን ብትሉ ባህሪው ነው። ምን መፍጠር። እግዚአብሔር እንዴት ነው የሚፈጥረው የምትሉኝ ከሆነ ቅዱሳን አንድ ነው መንገዱ። ይሁን አለ። ችን ያዙልኝ እዚህ ውስጥ ይሁን አለ። መልአኩ ገብርኤል መጥቶ አንቺ ሴት አላት። ቃል ነው የነገራት። ይሁን ጸንሺ፣ ድንግል ትጸንሳለች ተብሎ ተጽፏል እና ይሁን ጽንስ አላት። በእጁ አልነካትም። ያደረገው ነገር የለም። ብቻ ከአፉ ላይ ይሁን አላት። ይሁን የሚለው ያ ቃል እሷ ውስጥ ጸነሰ። አቤት የሚያምን ካለ፣ የሚያምን ካለ አሁን የምናገረው ቃል አንድ ሰው ላይ እንደዚህ ነው የሚሆነው።
ድንግሏ ምንም ነገር የማታውቀው ሴት ላይ ቃሉ ጸነሰ። ቃሉ ራሱ ጽንስ ሆነ። ለመጀመሪያ ጊዜ በዓለም ላይ። ከዛም በፊት አልሆነም፣ ከዛም በኋላ አልሆነም። ለምን ብትሉ አምና ነበርና፣ ከጌታ የተነገረው ቃል ይፈጸማልና ያመነች አምና ነበርና ከዛ በፊት በማንም ያልሆነ ከዛም በኋላ በማንም የማይሆን ነው። ከዛም በኋላ አይሆንም። እንዴት ሆነ? አመነች። ባታምን ኖሮ ያልፋት ነበር። ሌላ ሴት ጋር ሄድ ነበር። ብታምን ትጸንሳለህ። በረከት፣ ፈውስ፣ ክብር፣ ኃይል፣ ጸጋ፣ አዲስ ነገር፣ ስኬት፣ መከናወን፣ ድል፣ ማሸነፍ፣ ስልጣን፣ አለቅነት፣ ጌትነት፣ ዙፋን፣ የሚታይ የማይታይ ነገር ካመንክ ትጸንሳለህ። ካላመንክ እግዚአብሔር ወደሚያምኑት ይዞራል። ሃሌሉያ። ማጃዱስ ታካባ። እንዴት ነው ጌታ እየተናገረን ያለው? ላቫኮሳ ፕሬሼኬ ማዱስታ ዚኤላቮራ ሳኮማ ጄላ አዱስታ ዤካቫዶራ ፓሲኬ ለቬያ ዞፕሮጂያ አላቮስቶፖ ዚኢላቫካዶስታ ማራሼ ካላባስ። በጌታ በኢየሱስ ክርስቶስ ስም ጸለይኩ። እግዚአብሔር አምላኬና አባቴ ሆይ፣ በኢየሱስ ክርስቶስ ስም አሁን ጸለይኩ። እዚህ ቤት ውስጥ ላሉት በሙሉ በናዝሬቱ ጌታ በኢየሱስ ክርስቶስ ስም። ሃሌሉያ። ራቬ ካዱስታ ፕራጃማዶስታ ፕሬፒያ ኤላ ጁካላ ዲስታ ፕራጄ ሞዳ ካቫስቶ ፕሮሽያ ዚ ኢኩቫ ጃማስቶ ፕሮቪያ ዤላ ፕራካዱ ጃላቫስታሜ ዤካላቮራ ዲያ ላፖሳ ዚካምፓዲያ ላቮስቶ ፕሮጂያ ሺኩቫጃ ዳስታ ፕሮ ሬቫስታማጎ። አረ አሜን፣ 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 አሜን። እግዚአብሔር አዲስ እግር ይፈጥራል። አዲስ እግር፣ አዲስ እግር የሌለው ቢኖር ዛሬ ይፈጠራል ካመነ። አዲስ እግር ይፈጥራል። አዲስ እግር ጃኩቫ ዳማዶስቶ ፕሮጂያ። አዲስ እግር እግዚአብሔር መፍጠር ይችላል። አዲስ፣ አዲስ እግር ጆላ ፕራዳ ጋዶስቶ ፕሮጂያ። ኢየሱስ ክርስቶስ ጌታ፣ ኢየሱስ ክርስቶስ ጌታ። እኔ ያጠረ እግር ሲረዝም አይቻልም። የረዘመ እግርም ሲያጥር አይቻልም። መራመድ የማይችል ጨርሶ ተነስቶ ሲሮጥ አይቻልም። አይቻለሁ፣ አይቻለሁ። የማይሰማ ጆሮ ሲሰማ አይቻለሁ። እንዴት ብትሉኝ ለጌታ የሚሳነው ነገር የለም። እንዴት? ሌላ ምንም አይደለ። አምናለሁ እግዚአብሔር ምን እንደሆነ፣ ፈጣሪ ሁሉን መፍጠር፣ ማድረግ፣ መስራት እንደሚችል አምናለሁ። ስለዚህ ቅዱሳን አንድ ነገር ልንገራችሁ። እግዚአብሔር ባዶ ነገራችሁ ላይ፣ አንዳች በሌለው ነገራችሁ ላይ፣ ጨለማ በጥልቁ ላይ ነበር ይላል። አይገርም? ጨለማ በሰለጠነው ነገር ላይ፣ ጨለማው በገዛው በሰለጠነው በከበደው ነገር ላይ እግዚአብሔር ምን ያደርጋል ብትሉኝ ዛሬ የተረጋገጠ ነገር ነው የምነግራችሁ። እግዚአብሔር ይሁን ይላል። ተዘጋጁ። አሁን አዋጅ ሊታወጅ፣ አዋጅ ጃካፖራሳዲያ፣ አዋጅ ሌቫከ ዛማዱስታዲያ፣ አዋጅ። እግዚአብሔር ሆይ አንተ ፈጣሪ ነህ በሉት። ፈጣሪ ነህ፣ ይኸው በፊትህ አለው። ሰማይና ምድርን ፈጥረሃል። እንኳን የኔን ጥቂቷን ጥያቄ በሉት፣ እንኳን የኔን ትንሿን ችግር፣ እንኳን የኔን ምንም የማትባለውን ችግሬን ቀርቶ አንተ ሰማይና ምድርን ፈጥረሃል። ይፈጠርልኝ ዛሬ በሉት። ሁላችሁ ያዙት እግዚአብሔርን። ባዶ ነገሬ ላይ እግዚአብሔር ሆይ ይሁን በል በሉት። ጨለማ በወረሰኝ ነገር ላይ ይሁን በል በሉት።
ሃሌሉያ። አንዳች በሌላችሁ በጎደላችሁ ነገር ላይ ይሁን በል በሉት። እግዚአብሔር ሆይ ዛሬ ይለይ በሉት። ይለይ በቃ ብርሃንንና ጨለማን እንደለየ የኔ ህይወት ላንተ ክብር ይለይ በሉት። ህይወቴ ላንተ ክብር ይለይ። ኦ ሃሌሉያ። ሁሉ ሰው ይጸልይ፣ ድምፁን ወደ እግዚአብሔር ያሰማ። የሚሰማ፣ የሚያይ፣ የሚመልስ እግዚአብሔር ተናግሮኛል፣ መልእክተኛ ነኝ። ይሁን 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 በሉት፣ ይሁን በሉት። ጃኮራዲያ ይሁን። በባዶ ነገሬ ላይ ቃል አውጣ በሉት። በባዶ ነገሬ ላይ፣ ጨለማ በሆነው ነገሬ ላይ፣ አንዳች በሌለኝ ነገር ላይ ይሄ ጾምና ጸሎት ሳያልቅ ይሁን። እንደዚህ እያልኩ ስጸልይ ነበር እኔ ቅድም። ይሄ ጾምና ጸሎት ሳያልቅ ይሁን፣ የሆነ ነገር ይሁን። ሃሌሉያ። የሆነ ነገር ይሁን። ምናልባት እየሰበኩ አሁን comment የምትጽፉልኝ ሰዎች በኋላ በማይሳት ጻፉልኝ፣ ሐሳቤንም እንዳይወስድ። ላጆ አንድ comment ስላየው ነው ጸንቼ በእግዚአብሔር ቤት እንድቆም። ያንቺን ሳይ ደግሞ የሌላውንም አያለሁ። ይኸው ቃል ይወጣል ዛሬ ላንቺ። በጨለማና በብርሃን መካከል እንደለየ እግዚአብሔር ይለይሻል። በቤቱ ጸንተሽ እንድትኖር። ሃሌሉያ። ይለያል። የሚለይ መንፈስ ነው ዛሬ የሚመጣው። ሃሌሉያ። የሚለይ እግዚአብሔር በድንግዝግዝ አይወስድም፣ በግርግር አይወስድም። ይሄ በተደበላለቀ ከየት እንደመጣ በማይታወቅ አይወስድም። ለይቶ ይለያል። 2013 ላይ ለየ ይላል። የመለየት ዓመት ነው የሚሆነው። ለየ፣ ይለያል፣ ይለያል፣ ይለያል። የመለየት ዓመት ነው የሚሆነው። ጨለማው ይለያል፣ ብርሃኑ ይለያል። አረ አሜን። ጨለማው ይለያል፣ ብርሃኑ ይለያል። ባዶ ይለያል፣ ሙላቱ ይለያል። የከበረው ይለያል፣ የተዋረደው ይለያል። የተሳካው ይለያል፣ የከሰረው ይለያል። እግዚአብሔር ግን በአንተ ላይ የሚለይበትን ቃል ሲያመጣ ብርሃን ይሁን ብሎ ድርሻ የአንተ ወገን የብርሃን ነው። የአንተ ወገን የመሳካት ነው። የአንተ ወገን የድል ነው። የአንተ ወገን የሙላት ነው። የአንተ ወገን የሙላት ወገን ነው። ራቬላ ፖጁራ ካዳስታ ፔላ ቫሶ ፖራ ጄኬሌቬላ ማንቶስቶ ፖሻ ኬላ አዱስቶ ፕሮጂያ ዜፕራ ቫዳስታ ኮፖጆሶ ሞራ ሸኬሌቬላ ፖራጂያ ሌላላላቦሳ ፕሬቬላ ባጃማዶስታ ፕሬቬላ ባጋዶሲያ ሼካ ቫጃማዶስታ ፕሬቬላ ፖራ ዲያክሌቬስቶ ፖራ ማጂያ ሼካ ዶስቶ ፕሮጃካ ቫስታ ማራዲያ ክሌቬሶፖ ራጃ ካቬላ ፓዶስቶ ፕሮጂያ። ሃሌሉያ። በናዝሬቱ ጌታ በኢየሱስ ስም እግዚአብሔር አባቴ ሆይ ጸልያለሁ፣ ጸልያለሁ። በዚህ ምሽት፣ በዚህ ቀን፣ በዚህ ሰዓት በጌታ በኢየሱስ ክርስቶስ ስም ይሄ ቃል ሁላችንንም እንዲወርስ፣ ይሄ ቃል ሁላችንንም እንዲገዛ፣ ይሄ ቃል በሁላችን ላይ እንዲሰራ፣ ይሄ ቃል በሁላችን ላይ እንዲገዛ፣ ይሄ ቃል በሁላችን ላይ እንዲያሸንፍ፣ የሰማነው ቃል በእምነት ከኛ ጋር እንዲዋሃድ፣ ከልባችን ጋር እንዲጣበቅ፣ ከነፍሳችን ጋር እንዲጣበቅ፣ ከመንፈሳችን ጋር እንዲጣበቅ በጌታ በኢየሱስ ስም እጸልያለሁ። ምድር ላይ ያወጅከው አዋጅ አሁን ስጋ በለበሱ ሁሉ ላይ በኢየሱስ ስም ይታወጅ። ምድር ላይ እንዳወጅ ሰውን ከምድር ነው የሰራው፣ ከምድር ነው፣ ሰው ምድር ነው። እግዚአብሔር ሆይ ምድር ላይ ያወጅከው አዋጅ አሁን በሰው ላይ ይታወጅ። ጃክሮሴላቫ ጃማዲያ ወንዶቹ ልጆች ላይ፣ ሴቶች ልጆች ላይ፣ አሁን ፍጠርልኝ እያሉ ባሉ ላይ፣ ድረስ እያሉ ባሉ ላይ፣ አድርግልኝ እያሉ ባሉ ላይ፣ ከኔ ጋር ሁን እያሉ ባሉ፣ በጎደላቸው ነገር ላይ፣ ባጡት ነገር ላይ፣ ባዶ በሆነባቸው ነገር ላይ በጌታ በኢየሱስ ስም። ወደ ጸሎት ልንገባ ስለሆነ ቅዱሳን፣ ይሄ ጸሎት እንዲያገኛቸው የምትፈልጉ ሰዎች፣ share ያላደረጋችሁ at least ጸሎቱን ከኛ ጋር እንዲካፈሉ፣ ጸሎቱን ከኛ ጋር እንዲካፈሉ፣ ጸሎቱን ከኛ ጋር እንዲካፈሉ።
ጸሎቱን ከኛ ጋር እንዲካፈሉ በጌታ ፍቅር ነው የምጠይቃችሁ። ጸሎቱን ከኛ ጋር መካፈል እንዲችሉ share ያላረጋችሁ ሰዎች በጌታ ፍቅር ነው የምጠይቃችሁ። ቶሎ በሉና share አድርጉ። ይፈጠርላችሁ፣ የሆነ ነገር ይሁንላችሁ። እግዚአብሔር የሆነ ነገር እንዲያደርግላችሁ፣ የሆነ ነገር እንዲሰራላችሁ፣ የሆነ ነገር እንዲያከናውንላቸው የምትፈልጉ ሰዎች ላጂኮ ራሳ ፔለቬጃማ ዶስታ ክራዲያ ሲክላቫጃማ ራዶስቶ ፕሮጂያ ዤላ ላቮራ ሀባጋዶስቶፖ ዤላ ፓፓፓፓባጂያ ራቫጋዶስቶ ፕሮጀ ከለቬያ ዚላማንዶስቶ ፕሮሺያ ክላቫስታ ፕሬጂያ ኢንዳስቶ ፕሮጆኮቫሳ ፕሬማ ዜካቫዣ ዶስቶ ፕሮጁቫስታ ማኮራ ዲኬ ለቬላ ፖራ ጃላቫ ዚኢካዱስቶ ፕሮጀ ለቬላ ቦሲያ ሼካቫዶስታ ፕሬጂያ ክሎቫ ራጃማዱ።